ቢስሚላህ ራህማን ራሂም። የተከበራችሁ የአልአንደሉስ ቤተሰቦች እንደምን ሰንብታችኋል? አሰላሙ አለይኩም ወረህመቱላሂ ወበረካቱ። አድማጮቻችን እንግዲህ ከዚህ በኋላ ተከታታይ በሆኑ ፕሮግራሞች የረሱልን ታሪክ ወይም ሲራን ለማቅረብ አስበናል። ለዚህም የታዋቂውን ዳዒ የዶክተር ያሲር ቃዲን ንግግር በመነሻነት እንጠቀማለን። እንዲሁም የሌሎች ዑለሞችን አስተያየቶች ቁርአንና ሐዲስንም በመጠቀም ለእናንተ አድማጮቻችን ተስማሚ ይሆናል ባልነው መልኩ ለማቅረብ እንሞክራለን። አስተያየታችሁንም comment ላይ አስቀምጡልን። በዚህ ዝግጅታችን የነቢዩ ሰለላሁ ዐለይሂ ወሰለም ስሞችና ባህሪያትን ለመቃኘት እንሞክራለን። ከስያሜ ጋር ተያይዞም ለህይወታችን ጠቃሚ የሆኑ ጉዳዮችን እናነሳለን። ለልጆቻችን ስም ስንመርጥ መስፈርታችን ምንድን ነው ለሚለው ጥያቄም ከዚህ ዝግጅት መልስ የምናገኝ ይሆናል። ቻናላችንን subscribe ማድረግ አትርሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። ነቢዩ ሰለላሁ ዐለይሂ ወሰለም ብዙ ስሞች እንደነበሯቸው ይታወቃል። ከነዚህም መካከል አላህ ሱብሓነሁ ወተዓላ የሰየማቸው ስሞች አሉ። ጓደኞቻቸውና ከነሱም በኋላ የመጡት ታቢዒን ነቢዩን በተለያዩ ስሞች ጠርተዋቸዋል። ስያሜዎቹ በአጠቃላይ የነቢዩን ባህሪያት የሚገልጹ ናቸው። ሁሉንም ስሞች እዚህ አጭር ፕሮግራም ላይ መጥቀስ አንችልም። ጥቂቶችን ግን አብረን የምናይ ይሆናል። በኢስላም ታሪክ ውስጥ የነበሩ ትልልቅ ስብዕናዎች ለየት ያሉ ቅጽል ስሞች አሏቸው። ለምሳሌ ሰይድና አቡበከር አስሲዲቅ ይባላሉ። ሰይድና ዑመር አልፋሩቅ ይባላሉ። ጥሩ ትርጉም ያላቸው ስሞች በኢስላም ይወደዳሉ። መጥፎ ስሞችን ለልጆቻችን መሰየም እንደሌለብንም ኢስላም ይመክራል። ትርጉማቸው የማይታወቅ፣ ለአጠራር የሚከብዱ፣ የአካባቢው ሰው በትክክል ሊጠራቸው የማይችሉ አስቸጋሪ ስሞችን ለልጆቻችን ማውጣት የለብንም። በመጥፎና አስቸጋሪ ስሞች ምክንያት ልጆቻችን መቸገርና አዛ መሆን የለባቸውም። አስቸጋሪ ስሞች ልጆችን በሕፃንነታቸውም ሆነ አድገውም ዋጋን ያስከፍሏቸዋል። ከፍተኛ ጥንቃቄ ሊደረግ ይገባል። በሙስሊም ሀገራት ይህ ብዙም ችግር ላይፈጥር ይችላል። ነገር ግን ሙስሊም ካልሆኑ ሰዎች ጋር አብሮ የሚኖረው የሙስሊሙ ማህበረሰብ ለልጆቹ ስም ሲመርጥ ቀለል ያሉና የሚመቹ ስሞችን ቢመርጥ ይመከራል። አጠራሩ ከባድና የተወሳሰበ ከሆነ ግን ሰዎች እያበላሹ ሊጠሩት ይችላሉ። ይህ ሁኔታ ደግሞ ልጁን ሊያናድደው ወይም ሊያበሳጨው ይችላል። ልጁም ስሙን እስከ መጥላት ሊደርስ ይችላል። አንድ ሕፃን ልጅ በልጅነቱ በተለይም በትምህርት ቤት ሕይወቱ መጠሪያ ስሙን ከጠላው እድሜ ልኩን ስሙን እየጠላ ሊኖር ይችላል። በኢስላም ከወላጆች ግዴታዎች አንዱ ለልጆቻቸው ቆንጆና የሚያማምሩ ስሞችን ማውጣት ነው። አንድ ልጅ ስሙን ሲጠየቅ ደስ እያለው ሊናገር ይገባል። ትርጉሙንም ቢጠየቅ እንደዚያው ኮራ ብሎ መመለስ ይኖርበታል። ልጆቻችንን የምንሰይምባቸው ስሞች በአካባቢው ላይ በስፋት በሚነገረው ቋንቋም መጥፎ ትርጓሜን የሚይዙ ከሆኑም ልጆች መቸገራቸው አይቀርም። ልጆቻችንን የምንሰይምባቸው ስሞች ደስ የማይል ትርጉምን የሚሰጡ ወይም ሰዎች ለአጠራር ከብዷቸው የሚያጣምሙትና ሌላ መጥፎ ትርጉም ሊሰጥ የሚችል አይነት መሆን የለበትም። ልጆቻችን ዱንያ ላይ ጌጦቻችን ናቸው። አልማሉ ወልበኑነ ዚነቱል ሐያት ዱንያ፣ አልካህፍ 46። እነዚህ ጌጦቻችንን በሚያማምሩ ስሞች መሰየምና ይበልጥ ማስዋብ ይኖርብናል ለማለት ነው። እዚህ ጋር አንድ ስራ ልንሰጣችሁ ወደድን። በአረብኛ ቋንቋ ቆንጆ ትርጉም ያለው ስም ሆኖ ሰዎች ሲጠሩት ግን የተበላሸ እናንተ የምታውቁት ስም ካለ comment ላይ አስቀምጡልን። ለምሳሌ ሑሪያ የሚል ቆንጆ ስም ያላትን ልጅ ውርዬ፣ ውሮ እያሉ እንደ ድመት ሲጠሯት ሰምተናል። ታዲያ ይህች ልጅ ባትሸማቀቅ ነበር የሚገርመው። ስም ስንመርጥ የአካባቢው ሰው እንዴት ነው ሊጠራው የሚችለው የሚለውን ታሳቢ እናድርግ ለማለት ነው። ይህ ሁሉ ጥንቃቄ የልጆቻችንን ስነ ልቦና ከመጠበቅ አንጻር መሆኑ እንዲታወቅልን እንፈልጋለን። ይህ ራሱን የቻለ ሰፊ ርዕስ ስለሆነ በሌላ ጊዜ ልንመለስበት እንችላለን። እንደሚታወቀው ነቢዩ ሰለላሁ ዐለይሂ ወሰለም የተወሰኑ የሰሓባዎችን ስም መጥፎ ትርጉም በመያዛቸው ምክንያት መቀየራቸው ይታወቃል። ስለዚህ ጥንቃቄ እናድርግ ለማለት ነው። ወደ ዋናው ርዕሳችን ስንገባ የእኛን ነቢይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በተወሰኑ ቃላት ወይም አረፍተ ነገሮች መግለጽ ይከብዳል። አላህ ሱብሓነሁ ወተዓላ ከፈጠራቸው ፍጥረታት ሁሉ አስበልጦ ነቢዩ ሙሐመድን መርጧል። ሱረቱ ሸርሕ ቁጥር 4 ላይ አላህ ሱብሓነሁ ወተዓላ ወረፈዕና ለከ ዚክረክ ብሏቸዋል። ያንተን መወሳት፣ ያንተን መታወስና መዘከር ከፍ አድርገነዋል ብሏቸዋል። ማንም እንዳንተ የተወደሰ የለም ለማለት ነው። ኢብኑ አባስና ሌሎችም ዑለሞች ወረፈዕና ለከ ዚክረክ የሚለውን ሲተረጉሙ አላህ ሱብሓነሁ ወተዓላ የራሱ ስም በተወሳ ቁጥር የእሳቸው ስም አብሮ እንዲወሳ አድርጓል። ለዚህም ነው ያንተን መወሳትና መወደስ ከፍ አደረግነው ያለው ይላሉ። ለምሳሌ ከሊመቱ ሸሃዳን ብንወስድ ከአላህ ስም አስከትለን የእሳቸውን ስም ነው የምንጠራው። ላኢላሃ ኢለላህ ሙሐመዱን ረሱሉላህ። አዛን ሲባልና ሰላት ሲሰገድ፣ ቁርአን ሲቀራ፣ ዱዓ ሲደረግ፣ የጅሙዓ ኹጥባ ላይም ጭምር የእሳቸው ስም ይጠራል። ማንኛውም ሰው ዳዕዋ ሲያደርግ የእሳቸውን ስም ይጠራል፣ ያወድሳል። ንግግር ሲጀመር ሰለዋት ይደረጋል። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ማለት የተለመደ ነው። አላህ ሱብሓነሁ ወተዓላ የእኛን ነቢይ አንተን ለዓለማቱ እዝነት ነው የላክንህ ብሏቸዋል። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን አልአንቢያ 10። ይህ ማለት ዓለም በሙሉ በአንተ በኩል እዝነትን ያገኛል። የአላህ ራሕመት ወደ ሌሎች የሚተላለፈው በአንተ በኩል ነው። አንተ ለዓለማቱ ሁሉ እዝነት ነህ ማለት ነው። ምሁራኑ ይህን ሲያብራሩ ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው ራሕመት ናቸው፣ መልእክታቸውም ራሕማ ነው፣ አስተምህሯቸውም በሙሉ ራሕማ ነው፣ እዝነት ነው። እሳቸው የመጡበትን መንገድ ማመንና መቀበል ራሱ ራሕማ ነው። ነገረ ስራቸው በሙሉ ከራሕመትና እዝነት ጋር የተቆራኘ ነው። ለዚህም ነው ራሕመተን ሊልዓለሚን የተባሉት። ቁርአን ውስጥ የተጠቀሱ የነቢዩ ባህሪያትም መጠሪያ ስም ሊሆኑ የሚችሉ አሉ። ለምሳሌ ሱረቱ ሰባ 28 ላይ ወማ አርሰልናከ ኢላ ካፈተን ሊናሲ በሺረን ወነዚራ ይላል አላህ ሱብሓነሁ ወተዓላ። በሺረን ወነዚራ ከሚለው በሺር፣ ሙበሺር፣ ነዚር፣ ሙንዚር የመሳሰሉ ስሞች ሊወጡ ይችላሉ። የእሳቸው መገለጫ ስለሆኑ መጠሪያቸውም ናቸው። እንዲህ እያልን ከቁርአንም ሆነ ሰዎች የሰየሟቸውን ከቆጠርን የረሱል ስሞች በመቶዎች የሚቆጠሩ ናቸው። ነገር ግን እዚህ ዝግጅት ላይ አላህ ራሱ የሰየማቸውንና ራሳቸው የኔ ስሞች እነዚህ ናቸው ያሏቸውን ብቻ እናንሳ። ሶሒህ ሙስሊም ላይ እንደተዘገበው ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። إن لي خمسة أسماء أنا محمد وأنا أحمد وأنا الماحي الذي يمحو الله به الكفر وأنا الحاشر الذي يحشر الناس على قدمي وأنا العاقب الذي ليس بعده أحد። በሌላ ሐዲስም እንዲሁ إن لي أسماء أنا محمد وأنا أحمد وأنا الماحي يمحو الله بي الكفر وأنا الحاشر الذي يحشر الناس على قدمي وأنا العاقب وأنا نبي الرحمة وأنا نبي التوبة وأنا المقفى وأنا نبي الملاحم በማለት የራሳቸውን ስሞች ተናግረዋል። ቁርአንን ስንመለከት ነቢዩን በብዙ ቅጥያዎች ወይም መገለጫዎች ወይም adjectives የጠራቸው ሲሆን በስም ወይም በ noun ጠርቷቸዋል። ስለዚህ በሁለት አይነት መንገድ ተገልጸዋል ማለት ነው። በስምና በቅጽል ወይም በእንግሊዝኛው በ noun ና በ adjective ማለት ነው። ለምሳሌ ነቢዩ ራሕማ ብሎ አላህ ሱብሓነሁ ወተዓላ በቅጽል ስም ጠርቷቸዋል። እንዲሁም ረሕመተን ሊልዓለሚን ነህ በማለት ገልጿቸዋል። በቀጥታ ግን በስም የጠራቸው ሙሐመድና አሕመድ በማለት ነው። ሙሐመድ የሚለው ስያሜ ቁርአን ውስጥ አራት ጊዜ ተጠቅሷል። አንድ ቦታም እንዲሁ አሕመድ ሲል ጠርቷቸዋል። ወማ ሙሐመዱን ኢላ ረሱሉን ቀድ ኸለት ሚን ቀብሊህ ሩሱል፣ አሊ ዕምራን 144። በሌላ ቦታም እንዲሁ ማ ካነ ሙሐመዱን አባ አሐድን ሚን ሪጃሊኩም ወላኪን ረሱለላሂ ወኻተመ ነቢይን፣ አልአሕዛብ 40። ወለዚነ አመኑ ወዐሚሉ ሷሊሓቲ ወአመኑ ቢማ ኑዚለ ዐላ ሙሐመድን ወሁወ አልሐቁ ሚን ረቢሂም ከፈረ ዐንሁም ሰይአቲሂም ወአስለሐ ባለሁም፣ ሱረቱ ሙሐመድ 2። በሌላ ቦታም እንዲሁ ሙሐመዱን ረሱሉላሂ ወለዚነ ማዐሁ አሽዳኡ እያለ የሚቀጥለው ሱረቱል ፈትሕ 29 ላይ ያለ ማለት ነው። ቀደም ሲል እንዳልነው አንድ ቦታ ደግሞ አሕመድ ሲል ጠርቷቸዋል። ወኢዝ ቃለ ዒሳ ብኑ መርየመ ያ በኒ እስራኤል ኢኒ ረሱሉላሂ ኢለይኩም ሙሰዲቀን ሊማ በይነ የደየ ሚነ ተውራቲ ወሙበሽረን ቢረሱሊን የእቲ ሚን ባዕዲ እስሙሁ አሕመድ፣ ሱረቱ ሰፍ 6። ሁለቱም ስሞች ሙሐመድና አሕመድ ሐሚደ ከሚለው የዓረብኛ ቃል የተገኙ ናቸው። ሐሚደ ማለት አመሰገነ ማለት ነው። ምስጉን፣ በጣም የተመሰገነ የሚሉትን ትርጉሞች ይሰጡናል። ሱረቱል ፋቲሐን ብንመለከት የጀመረበት ቃል በሐምድና ምስጋና ነው። አልሐምዱሊላሂ ረቢል ዓለሚን። በዓረብኛ ቋንቋ ሹክርም ምስጋና ነው። ነገር ግን ሐምድና ሹክር ምስጋናን የሚገልጹ ቃላት ቢሆኑም ሐምድ ግን ከሹክር ይለያል። ሹክር የሚለው ቃል የሆነ በጎ ነገር ላደረገልህ አካል የምታደርገው ምስጋና ነው። ለምሳሌ አንድ በጎ ነገር ላደረገልን ሰው አመሰግናለሁ እንላለን። እንደ ሙስሊም ለሚደረጉልን ነገሮች ማመስገንም ይኖርብናል። ልጆቻችንም አመስጋኞች እንዲሆኑ ማስተማር ይኖርብናል። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ መን ላ የሽኩሪ ናሰ ላ የሽኩሪላህ፣ ሰዎችን የማያመሰግን አላህንም አያመሰግንም ማለት ነው። ኢብን ባዝ ይህንን ሁኔታ ሲያብራሩ ለተደረገለት በጎ ነገር ሰዎችን ማመስገንን ያልለመደ ሰው ወይም ምስጋና ባህሪው ያልሆነ ሰው አላህንም ማመስገን ይከብደዋል በማለት አብራርተውታል። ስለዚህ ሙእሚን የሆነ ሰው ሰዎችን ያመሰግናል። ይህንንም ለመግለጽ የተለያዩ አባባሎችን መጠቀም እንችላለን። አመሰግናለሁ፣ ሹክረን፣ ጀዛከላሁ ኸይረን የመሳሰሉ የምስጋና ቃላት ሊለምዱብን ይገባል። ባል ሚስቱን፣ ሚስት ባሏን፣ ልጆች ወላጆቻቸውን ማመስገን ይኖርባቸዋል። በጎ ነገር ያደረገልንን ማንኛውንም ሰው ማመስገን ይኖርብናል። ሙስሊም ሆነ አልሆነም ማመስገን ይኖርብናል። በሌላ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ መን ሰነዐ ኢለይኩም ማዕሩፈን ፈካፊኡህ ፈኢን ለም ተጅዱ ማ ቱካፊኡሁ ፈድዑ ለሁ ሐታ ተረው አነኩም ቀድ ካፋእቱሙህ። ትርጉሙም አንድ ሰው በጎ ነገር ሲያደርግላችሁ ውለታውን መልሱለት፣ እናንተም በጎ ነገር አድርጉለት። ነገር ግን ውለታውን መመለስ ካልቻላችሁ ውለታውን የመለሳችሁ እስኪመስላችሁ ድረስ ዱዓ አድርጉለት ብለዋል። ይህ ማለት ውስጣችሁ እስኪረካ ድረስ፣ ውለታውን የመለሳችሁ ያህል እስኪሰማችሁ ድረስ ዱዓ አድርጉለት ማለት ነው። ይህ እንግዲህ ሹክር የሚለውን ቃል ነው የሚገልጸው። አሁን የዘረዘርናቸው በሙሉ ሹክር ለሚለው ቃል ትርጉም ናቸው። ሰጥቶ መቀበልን ያመላክታሉ። የሹክርና ሐምድን ልዩነት ለመግለጽ በአማርኛ ትንሽ ይከብዳል። ለሁለቱም ምስጋና የሚለውን ቃል ነው የምናገኘው። ሐምድ ግን ይለያል። ትልቅ ትርጉም ነው ያለው። የምስጋና የመጨረሻ ትልቁ ደረጃ ነው ብንለው ይሻላል። ከምስጋናም አልፎ ሁልጊዜ በሁሉም ዘንድ የሚወደስ፣ የሚሞገስ፣ የሚታወስ የሚሉትን ሁሉ የያዘ ነው። አላህ እንግዲህ ነቢዩን ሰለላሁ ዐለይሂ ወሰለም ሙሐመድ ሲል ጠርቷቸዋል። በአማርኛው የተመሰገነ ምስጉን ማለት ነው የምንችለው። ቃሉ የነቢዩን ባህሪ ይገልጻል። ይህን ስያሜ የተሰጡት ከአላህ ነው። ሙሐመድ የሚለው ስያሜ የእሳቸውን የተሟላ ስብዕናን ይገልጻል። በሁሉ ነገር ፍጹምና perfect መሆናቸውንም ጭምር ያሳያል። ሊወደሱ የሚገባቸው ፍጹም ሰው እንደሆኑም ያመላክታል። ለዚህም ነው ነቢዩ ሰለላሁ ዐለይሂ ወሰለም ሁሌም ስማቸው የሚወደሰውና የሚሞገሱት። ከመወለዳቸው በፊት ምድር ላይ ሲኖሩም ከሞቱም በኋላ እንዲሁም የትንሣኤ ቀንም ይወደሳሉ፣ ይሞገሳሉ፣ ይመሰገናሉ፣ ይዘከራሉ። ሙሐመድ የሚለው ቃል የሚሰጠን ትርጉም እንደዚያ ነው ማለት ይቻላል። ሁሌም በሁሉም አካል የሚመሰገን፣ በአላህና በፍጥረታት ሁሉ የሚመሰገን፣ የሚወደስ እስከ ዘለዓለም ብንለው ይሻላል። አላህ አሞግሷቸዋል፣ መላእክት አወድሰዋቸዋል፣ ሰዎች ያሞግሷቸዋል፣ ያወድሷቸዋል። ከዚህ ቀደም የነበሩ ነቢያትም አወድሰዋቸዋል። እንዲሁም ማንኛውም ሰው በቀጥታም ሆነ በተዘዋዋሪ መንገድ ያወድሳቸዋል፣ ያሞግሳቸዋል። ሙስሊሞች በቀጥታ ያወድሷቸዋል። ሌሎች ደግሞ የእሳቸውን ባህሪ አስመልክተው ይናገራሉ። እሳቸው ውስጥ ያለውን quality ማንም ሊክድ አይችልምና ሌሎችም ያወድሷቸዋል። እስከ ዘለዓለም ስማቸው ይነሳል፣ ይወደሳል። ነቢዩ ሰለላሁ ዐለይሂ ወሰለም በሰማይም ሆነ በምድር ይወደሳሉ። ባለፉትም በአሁኑም ህዝቦች ይወደሳሉ። በዱንያም ሆነ በአኺራ ይወደሳሉ። ከሰው ልጆች መካከል በዚህ መልኩ የሚወደስ ማንም የለም። በዚህች ምድር ላይ ወይም በአጠቃላይ በዩኒቨርሱ የእሳቸው ስም ሳይወደስ አንድ ሚሊ ሰከንድ አታልፍም። ቀደም ሲል እንዳየነው የአላህ ስም በተነሳ ቁጥር የእሳቸው ስም ይነሳል። ሰላት ውስጥ ስማቸው ይነሳል። ዱዓ ስናደርግ፣ ኹጥባ ሲደረግ፣ ዚክር ስናደርግ ሁሌም አላሁመ ሰሊ ዐላ ሙሐመድ ማለታችን አይቀርም። በአሁኑ ጊዜ እንኳ በሚሊዮኖች የሚቆጠሩ ሙስሊሞች በዓለም ዙሪያ እሳቸውን ያወድሳሉ። ስለዚህ የእሳቸውን ያህል የሚወሳ ሰው በምድር ላይ የለም ማለት ነው። ይህ ሁሉ እንግዲህ ከአላህ የተሰጣቸው ትልቅ ስጦታ ነው። አላህ ራሱ በቁርአኑ እንዲህ ይላል፣ ኢነላሃ ወመላኢከተሁ ዩሰሉነ ዐለ ነቢይ ያ አዩሃ አለዚነ አመኑ ሰሉ ዐለይሂ ወሰሊሙ ተስሊማ። አልአሕዛብ 56። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ። ነቢዩ ሰለላሁ ዐለይሂ ወሰለም ትልቁን ውደሳ ወይም ሙገሳ ያገኙት ከአላህ ነው። የዓለም ሕዝብ በጠቅላላ ያለፈውም መጪውም ሙስሊሙም ሙስሊም ያልሆነውም እሳቸውን የሚያወድስበት ግን አንድ ትልቅ ቀን አለ። የውመል ቂያማ፣ የትንሣኤ ቀን። የውመል ቂያማ ወይም የትንሣኤ ቀን ሁሉም ፍጥረታት የአላህን አንድነትና የኢስላምን እውነተኝነት አምኖ የሚቀበልበት ቀን ነው። ዱንያ ላይ ሙስሊም ያልነበረ የዚያን ጊዜ አሁን አምኛለሁ ሙስሊም ሆኛለሁ ማለት አይቻልም። ይህን ለማድረግ በጣም ዘግይተዋል። ነገር ግን በመጨረሻው ቀን ሁሉም እውነቱን ያረጋግጣል። እውነት ትገለጣለች። የዚያን ቀን ሙታን በሙሉ እንደተቀሰቀሱ የሰው ልጅ በአንድ ሜዳ ላይ ሆኖ ፀሐይ እጅግ በጣም ዝቅ ብላ ሰዎችን ታቃጥላለች። ገና ሂሳብና ሲራጥ ይጠብቃቸዋል። ሰዎች በጭንቀት የሚገቡበት ሲጠፋቸው አማላጅ ይፈልጋሉ። የሰው ልጆች ከጭንቀታቸው ብዛት አባታችን አደም ዘንድ ምልጃን ፍለጋ ይሄዳሉ። አባታችን አደም ሆይ፣ አንተ የሁላችንም ታላቅ ነህ፣ አባታችን ነህ። አላህ ሱብሓነሁ ወተዓላ አንተን በራሱ እጅ ነው የፈጠረህ። ከዚያም ራሱ ነው ነፍስን የዘራብህ። እኛ ልጆችህ ያለንበትን ሁኔታ እያየህ ነው። ወደ አላህ ሄደህ ለምን ከዚህ ጭንቀት እንዲያወጣን አትጠይቅልንም እያሉ ነቢዩላህ አደምን ይማጸናሉ። ነቢዩላህ አደምም ልጆቼ ሆይ ዛሬ አላህ እጅግ በጣም ተቆጥቷል። እንዲህ ተቆጥቶ አያውቅም፣ ለወደፊቱም እንዲህ አይቆጣም። ልጆቼ ሆይ እኔ ከዚህ በፊት አላህ ሱብሓነሁ ወተዓላ አትብላ ያለኝን የዛፍ ፍሬ በልቻለሁ፣ ዛሬ ለነፍሴ ፈርቻለሁ በማለት ነፍሲ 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 ይላሉ። ከዚያም ወደ ነቢዩላህ ኑህ እንዲሄዱ ይነግሯቸዋል። ይህ ጭንቀት እንግዲህ ከሂሳብም ከሲራጥም በፊት ነው። ሂሳቡ በራሱ አንድ ሌላ ጭንቀት ነው። ሰዎቹ ግን ይህኛው ጭንቀት ስለከፋባቸው ቢያንስ ከዚህ ጭንቀት አስወጡን፣ ሂሳቡንም አስጀምሩልን ነው ጥያቄያቸው። የሰው ልጅ የተባለ በሙሉ ወደ ነቢዩላህ ኑህ ተሰብስቦ ይሄዳል። ተመሳሳይ ጥያቄን ይጠይቃሉ። እሳቸውም እኔም መስራት የሌለብኝን ስህተት ሰርቻለሁ። ጎርፍ ምድርን ባጥለቀለቃት ጊዜ ልጄ አላህን ከካዱት ጋር ሆኖ ሳለ እኔ ግን አላህን ሱብሓነሁ ወተዓላ ልጄን አድንልኝ ብዬ ጠይቄዋለሁ። እኔም ለነፍሴ ፈርቻለሁ። ነፍሲ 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 ይላሉ። ሰዎችም ተስፋ በመቁረጥ ተሰብስበው ወደ ነቢዩላህ ኢብራሂም ዘንድ ተመሳሳይ ጥያቄን ይዘው ይሄዳሉ። እሳቸውም እኔ ሶስት ውሸትን ዋሽቻለሁ ይላሉ። ምንም እንኳ ጥቃቅን ውሸቶች ቢሆኑም እሳቸው ግን ይፈራሉ። ነፍሲ ነፍሲ ይላሉ። ነቢዩላህ ኢብራሂም ጣዖታትን በሰባበሩ ጊዜ የተፈጠረውን በማስታወስ ትልቁ ጣዖት ትናንሾቹን ሰባብሯቸው ይሆናል ብዬ ዋሽቻለሁ። ሰዎች በዓል ሊያከብሩ ሲሄዱ እኔ አመመኝ ብዬ ቀርቻለሁ። እንዲሁም ሕይወቴን ለማዳን ብዬ ባለቤቴን እህቴ ናት ብያለሁ። ዛሬ አላህ ተቆጥቷል፣ ምን እንደሚለኝ አላውቅም፣ እኔም ለነፍሴ እፈራለሁ በማለት ወደ ነቢዩላህ ሙሳ ይሰዷቸዋል። ነቢዩላህ ሙሳ ዘንድ ህዝቡ ተሰብስቦ ይሄዳል። እሳቸውም እንዲሁ እኔ በንዴት ሰው መትቼ ገድያለሁ፣ ዛሬ ደግሞ አላህ ተቆጥቷል፣ ስለዚህ አላህ ፊት መቅረብ እፈራለሁ፣ ነፍሲ ነፍሲ ይላሉ። ነቢዩላህ ዒሳ ዘንድ ይኬዳል። ዒሳም እንዲሁ ዛሬ አላህ በጣም ተቆጥቷልና እኔም ለነፍሴ እፈራለሁ በማለት ወደ ሙሐመድ ሄዱ ይሏቸዋል። የሰው ልጅ በጠቅላላ የመጀመሪያውም የመጨረሻውም ሙስሊሙም ካፊሩም አማላጅነትን ፍለጋ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ይመጣል። ያለንበትን ጭንቀት ያያሉ። እባክዎን ከዚህ ጭንቀት ገላግሉን ይሏቸዋል። የኛ ነቢይም ረሱላችን ሰለላሁ ዐለይሂ ወሰለም አነ ለሃ አነ ለሃ ይላሉ። እኔ አለሁ እኔ አለሁ፣ ይህ የኔ ስራ ነው፣ ለዚህማ እኔ አለሁ እንደማለት ነው። ከዚያም አርሽ ስር ሄደው ይደፋሉ፣ ስጁድ ያደርጋሉ። አላህም ይላል ያ ሙሐመድ ارفع رأسك واشفع تشفع ይላቸዋል። ሙሐመድ ሆይ ራስህን አንሳ፣ ጠይቅ ይሰጥሃል ይላቸዋል። እሳቸውም ጌታዬ ሆይ አማላጅነትን ሰጥተኸኛል፣ ሰዎችን ከዚህ ጭንቅ ገላግልልኝ፣ የፍርድ ሂደቱንም እንዲጀመር ይጠይቁታል። አላህም ጥያቄያቸውን ይቀበላል። ሐዲሶች እንደሚያመላክቱት ከዚህ በኋላ ሰማይ ተሰንጥቆ መላእክት ይወርዱና ህዝቡን ያካብቡታል። ከዚያ በኋላ ነው እንግዲህ ሂሳብም ሆነ ሲራጥ የሚጀመረው። የዚያኔም ቢሆን የሰው ልጆች በአጠቃላይ እንዲሁም መላእክት እሳቸውን ያወሳሉ፣ ያወድሳሉ። ይህ በከፍተኛ ደረጃ የመመስገንና የመወደስ ደረጃ ነው። ይህ ደረጃ ነው እንግዲህ መቃመል ማሕሙድ የሚባለው። ነቢዩ ከስማቸው ጀምሮ ሙሐመድ ናቸው። የምስጋና የሙገሳና ውደሳ ጥግ ማለት ይህ ነው። መቃመል ማሕሙድ። ማሕሙድ የሚለውም ቃል እንደ ሙሐመድ ሁሉ ሐሚደ ከሚለው ቃል የተገኘ መሆኑን ልብ እንበል።
የተመሰገነ አንድ ትልቅ ደረጃን ያመላክታል። አሕመድ የሚለው ስያሜ ደግሞ የምስጋናውን አይነትና ጥራት ወይም quality የሚያሳይ ሲሆን፣ ሙሐመድ የሚለው ስያሜ ደግሞ ብዛቱን ወይም quantity ውን እንዲሁም ሁሌም የሚወደስ መሆኑንም ጭምር ያሳያል ማለት ነው። ومن الليل فتهجد به نافلة لك عسى أن يبعثك ربك مقاما محمودا አልኢስራ 79። ሌላኛው የረሱል ሰለላሁ ዐለይሂ ወሰለም ስም አልማሒ ነው። አነ አልማሒ የምሑ ላሁ ቢየል ኩፍር ብለዋል። አላህ በእሳቸው ምክንያት ኩፍርን ያጠፋል፣ ያስወግዳል፣ ይደመስሳል። ማሓ ማለት መጠራረግ፣ ማስወገድ፣ መደምሰስ ማለት ነው። ስለዚህ አላህ በእሳቸው ምክንያት ኩፍርን ያስወግዳል፣ በእሳቸው ምክንያት ኩፍርን ድራሹን ያጠፋል፣ ይደመስሳል የሚል ትርጉምን ይሰጣል። ነቢዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ሙሉ አረቢያ ኩፍርና ጣዖት አምልኮ የተሞላ ነበር። የሚገርመው ግን ነቢዩ በሕይወታቸው ሳሉ ከመሞታቸው በፊት ነበር አረቢያ የተቀየረችው። በ23 ዓመታት ውስጥ ሙሉ አረቢያ ተቀይሮ ኩፍር ጠፍቶና ጣዖታት ተደምስሰው ሙሉ አረቢያ በኢስላም ብርሃን ተጥለቀለቀ። ከ60ና 70 ዓመታት በኋላ ደግሞ ኢስላም ቻይና ጠረፍና ስፔን ሀገር ደርሶ ነበር። አላህ ሱብሓነሁ ወተዓላ ኩፍርን ለማጥፋት ነቢዩን በመሳሪያነት ተጠቅሟል ማለት ነው። ነቢዩ አልማሒ ናቸው። በአላህ ፈቃድ ኩፍርን ያጠፉ ሰው ናቸው። የአልማሒን ትርጉም በሚገባ ለመረዳት የዓለምን ካርታ ማየት ጠቃሚ ነው። ነቢዩ በተላኩ በ60ና 70 ዓመታት ውስጥ ነው ኢስላም አረቢያን፣ አፍሪካን፣ አውሮፓንና ኤዥያን ያጥለቀለቀው። ስፋቱን ተመልከቱት። የአልማሒን ትርጉም እዚያ ላይ ማየት ይቻላል። ሌላኛው ስማቸው ደግሞ አልሓሺር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ወአነ አልሓሺር አለዚ ዩሕሸሩ ናሱ ዐላ ቀደሚ ሲሉ ተናግረዋል። የትንሣኤ ቀን እግሬን ተከትለው ነው ሌሎች ሰዎች የሚቀሰቀሱት ብለዋል። እሳቸው ቀድመው ይቀሰቀሳሉ፣ ከዚያም ሌሎች ይከተላሉ። አልሓሺር ቀስቃሽ ማለት ሲሆን አነል ሓሺር ለሚለው ንግግር ምሁራኑ ሁለት ትርጉም ሰጥተውታል። አንደኛው ትርጉም የእሳቸው መላክ በራሱ የትንሣኤ ቀን መድረሱን የሚያመላክት በመሆኑ ነው ይህን ያሉት የሚል ነው። ሁለተኛው ደግሞ የትንሣኤ ቀን በመጀመሪያ የሚቀሰቀሱት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለሆኑና ሌሎች ደግሞ የእሳቸውን መቀስቀስ ተከትለው ስለሚቀሰቀሱ ነው ይህን ያሉት የሚል ነው። የትንሣኤ ቀን በቅድሚያ የሚቀሰቀሱት የኛ ነቢይ ናቸው። ከዚያም ሳሊሖችና ሹሃዳ፣ ከዚያም የቀሩት ሰዎች ይቀሰቀሳሉ ማለት ነው። አልዓቂብ ሌላው ስማቸው ነው። ማለትም የመጨረሻና መደምደሚያ ነኝ ማለታቸው ነው። እሳቸው የመጨረሻው ነቢይ ስለሆኑና ከእሳቸው በኋላ ሌላ ነቢይ ስለማይላክ ነው አነ ልዓቂብ ያሉት። ነቢዩ ራሕማም ስማቸው ነው። አነ ነቢዩ ራሕማ ብለዋል። አላህም ሱብሓነሁ ወተዓላ ረሕመተን ሊልዓለሚን ነህ ብሏቸዋልና አንተ ለዓለማቱ ሁሉ እዝነት ነህ ብሏቸዋል። ነቢዩ ተውባ ስማቸው ነው። አነ ነቢዩ ተውባ ብለዋል። የተውበት የንስሐ ነቢይ ማለት ነው። ይህ ማለት ሰዎች እሳቸውን በመከተላቸው ተውበት ያደርጉና ምህረትን ያገኛሉ ማለት ነው። ስለዚህ ሰዎች እሳቸውን በአካል ባገኟቸውም ጊዜ ንስሐ ገብተዋል። አሁንም በእሳቸው አስተምህሮ ምክንያት ንስሐ ይገባሉ። ይህ የማይቋረጥ ነገር ነው። አልሙቀፋ መጠሪያቸው ነው። ማለትም የመጨረሻው ከፍተኛው የክብር ደረጃ ለእሳቸው የተሰጠ መሆኑን የሚያመላክት ቃል ነው። ነቢዮችን የመላኩ ሂደትም የሚሟላው በእሳቸው ነው። ያለፉት ነቢያት መልእክቶች በጠቅላላ ሙሉ የሚሆኑበትና የተሟላ መልእክትም የሚገኘው በእሳቸው መልእክትና ሪሳላ መሆኑን የሚያመላክት ነው።
በሌላ ሐዲስ ደግሞ አነ ነቢዩል መላሒም ብለዋል። አንዳንድ ዑለሞች ይህን ሲተረጉሙ ነገሮችን ከማስተካከል የሰዎችን ልቦች አንድ ከማድረግ ጋር የተገናኘ ነው ይላሉ። ሌሎች ደግሞ ነቢዩል መላሒም የሚለውን ሲተረጉሙት እኔ ትላልቅ ፈተናዎች የሚከሰቱበት ዘመን ላይ የምገኝ ነቢይ ነኝ ማለታቸው ነው ይላሉ። ይህም የሚያመላክተው ከዚህ በፊት ታይተው የማይታወቁ ፈተናዎች ለምሳሌ ደጃልን የመሰለ ፈተና የሚመጣው ያው በነቢዩ ኡመት ላይ ነው። ከቅያማ ምልክቶች ውስጥ ሶስት ትላልቅ የመሬት መንቀጥቀጦችም ቅያማ ከመድረሱ በፊት ይከሰታሉ ተብሏልና ይህም የእሳቸውን ህዝብ ይመለከታል። ሌሎችም የዒሳና ማህዲ መከሰትም እንዲሁ ሁሉም ትላልቅ ፈተናዎች ናቸው። የሚከሰቱትም በነቢዩ ኡመት ውስጥ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸውን አነ ነቢዩል መላሒም ማለታቸው ህዝባቸውን ማስጠንቀቂያም ጭምር ነው ይላሉ ምሁራኑ። ነቢዩን ለሚከተልም ሆነ ለማይከተላቸው ህዝብ ማስጠንቀቂያ ነው። ከባባድ ፈተናዎች መኖራቸውን ህዝቡ አውቆ እንዲጠነቀቅ ነው ይላሉ። ሌሎችም ለሳቸው ብቻ የተሰጡ መለያዎች አሉ። ከሐዲስ እንዲሁም ከቁርአን የተገኙ ናቸው። ኸሳኢሱ ነቢይ ወይም ሸማኢሉ ነቢይ ይሏቸዋል። ነቢዩን ሰለላሁ ዐለይሂ ወሰለም ከሌሎች ነቢያት ለየት የሚያደርጓቸው ነገሮች ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ማንም ሰው ያልተሰጠው ወደ 50 የሚሆኑ ለየት ያሉ ነገሮች ተሰጥተዋቸዋል። ሁሉንም ባንጠቅስ እንኳ አንዳንዶቹን ለማንሳት እንሞክራለን። ለምሳሌ የመጨረሻ ነቢይ መሆናቸው አንዱ ለየት የሚያደርጋቸው ጉዳይ ነው። አላህ ሱብሓነሁ ወተዓላ እሳቸውን የመጨረሻ ነቢይ አድርጓቸዋል። ምክንያትም ይኖረዋል። አላህ በቁርአኑ ማ ካነ ሙሐመዱን አባ አሐድን ሚን ሪጃሊኩም ወላኪን ረሱለላሂ ወኻተመ ነቢይን ወካነ አላሁ ቢኩል ሸይኢን ዓሊማ አልአሕዛብ 40። ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛና የመጨረሻው ነቢይ መሆናቸውን አላህ የመሰከረበት አንቀጽ ነው። ከእሳቸው በኋላ ማንም ነቢይ ነኝ ብሎ ቢነሳ ተቀባይነትን አያገኝም። አላህ ሱብሓነሁ ወተዓላ የነቢዩን ሰለላሁ ዐለይሂ ወሰለም መምጣት የወሰነው አደም ከመፈጠራቸው በፊት ነበር። አንድ ሰሓባ ነቢዩን ሰለላሁ ዐለይሂ ወሰለም ጠየቃቸው፣ ያ ረሱለላህ መች ነው እርስዎ ለነቢይነት የተመረጡት አላቸው። እሳቸውም ሲመልሱ ነቢዩላህ አደም ከጭቃ ተፈጥሮ ነፍስ ሳይዘራበት በፊት ነበር እኔ ለነቢይነት የታጨሁት ሲሉ መልሰውለታል። ሰለላሁ ዐለይሂ ወሰለም። ይህ ራሱ አንዱ የራሳቸው መለያ ወይም speciality ነው። ሌላው እሳቸውን ለየት የሚያደርጋቸው ለሰው ልጅ በአጠቃላይ የተላኩ ብቸኛው ነቢይ መሆናቸው ነው። እንዲያውም ለጂኖችም ጭምር ነው የተላኩት። ከእሳቸው በፊት የተላኩ ነቢያት ለሰው ልጆች ጠቅላላ ተብለው አልተላኩም ነበር። እያንዳንዱ ነቢይ የተላከው ለተወሰኑ ህዝቦች ነበር። ለምሳሌ ሰይድና ዒሳ ለእስራኤል ህዝቦች እንደተላኩት ማለት ነው። ሌላው ነቢዩን ልዩ የሚያደርጋቸውና ለሌላ ለማንም ያልተሰጠ ነገር ቢኖር ነቢዩ ራሳቸው እንደገለጹት አላህ ሱብሓነሁ ወተዓላ ጠላቶቼ እንዲፈሩኝ አድርጓል፣ በዚህ ረድቶኛል ሲሉ ተናግረዋል። ይህ ለሳቸው የተሰጠ ልዩ እርዳታ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከጠላቶቻቸው ጋር ሊጋጠሙ በሚወጡበት ጊዜ ጠላቶቻቸው ቀድመው በፍርሃት ይርዱ ነበር። ይህ እንግዲህ አንዱ መለያቸው ነው። ሌላውና የውመል ቂያማ ቀን ከሁሉም ነቢዮች የበለጠ ጀነት የሚገባ የህዝብ ቁጥር ይኖራቸዋል። ይህም ለየት ያደርጋቸዋል። ሰሒህ አልቡኻሪ ላይ እንደተዘገበው ነቢዩ ሰለላሁ ዐለይሂ ወሰለም ኢስራእና ሚዕራጅ በወጡበት ሌሊት አላህ ህዝቦችን አሳየኝ አሉ። ማየት የምችለውን ያህል ርቀት አየሁ።
የኔ ኡመቶች ይሆናሉ ብዬ አሰብኩ አሉ። እነዚህ የሙሳ ህዝቦች ናቸው ተባልኩ። ቀጥሎም ከዚያም የበለጡና ከእይታዬም በላይ የሆኑ ብዙ ህዝቦችን አየሁ። ይህ ያንተ ኡመት ነው ተባልኩ፣ ያንተ ህዝቦች ናቸው ተባልኩ ይላሉ። በዚሁ በተመሳሳይ ጉዳይ ላይ አንድ የተዘገበ ሐዲስ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦችን ጠየቋቸው። የኔ ኡመት የጀነት ሰዎችን 1/3 እንዲሆኑ ትመኛላችሁን? አሏቸው። ሰሃቦችም በደስታ አላሁ አክበር አሉ። ምክንያቱም ከነቢዩ ኡመት በፊት ብዙ ህዝቦች አልፈዋልና 1/3 መሆን ትልቅ ነገር ነው ብለው ነበር ያሰቡት። ከዚያም ነቢዩ ቀጠሉና እናንተ የጀነት ሰዎችን ግማሹ ክፍል ናችሁ ብላችሁ ትደሰታላችሁን? አሏቸው። አሁንም ሰሓቦች በደስታ አላሁ አክበር አሉ። ነቢዩም ትንሽ ዝም ካሉ በኋላ ወላሂ እኔ የምመኘው የኔ ኡመት የጀነት ሰዎችን 2/3 ቁጥር እንዲሆን ነው አሉ። ይህ ማለት እንግዲህ የሰው ልጅ በሙሉ 3 ቦታ ቢከፈል ሁለቱ ክፋይ የነቢዩ ኡመት እንዲሆን ነበር የተመኙት። ይህ ማለት እንግዲህ ሌሎችን የማግለል ጉዳይ አይደለም፣ የነቢዩ ኡመት ብዛትም ስላለው ነው። የመጨረሻ ነቢይም እንደመሆናቸው ለአጠቃላይ ህዝብ መላካቸው፣ ለሰውም ለጅንም መላካቸው፣ ይህ ሁሉ ተደማምሮ የእሳቸው ኡመት ከሌላው እንዲበልጥ ያደርገዋል። ጀነትም ውስጥ እንዲሁ። እንደሚታወቀው ቀደም ሲል የነበሩ ነቢያት ብዙም ትክክለኛ ተከታዮችን አላፈሩም። የነቢዩ ተከታዮች ግን እስከ መጨረሻው ድረስ ይኖራሉ። ያኔ ረሱል ሰለላሁ ዐለይሂ ወሰለም ይህንን ንግግር ለሰሓቦች ሲናገሩ ሰሓቦች ተአምር ሆኖባቸው ነበር። አሁን ላይ ከ1400 ዓመታት በኋላ በእኛ ዘመን ጉዳዩ ሲነገር ግን ተአምር ላይሆንብን ይችላል። ሌላው ረሱል የሚለዩበት ጉዳይ ማንኛውም ነቢይ ያልተሰጠውን ተአምር ነቢዩ ተሰጥተዋል። ይኸውም ቁርአን ነው። የቁርአን ተአምር። የሌሎች ነቢያትን ተአምራት ስንመለከት ለምሳሌ የነቢዩላህ ሙሳ በአላህ ፈቃድ ቀይ ባህርን ማቋረጥ፣ ነቢዩላህ ኢሳ በአላህ ፈቃድ አንድ የሞተን ሰው ቀስቅሰው ማን እንደገደለው መጠየቃቸውና ማናገራቸው ተአምራት ናቸው። እኛ ይህንን ሁሉ ባናይም እናምናለን፣ ምክንያቱም ቁርአን ነግሮናልና። ነገር ግን አሁን ላይ እነዚህን ተአምራት የምናይበት ሁኔታ የለም። ቁርአን ግን ዘለዓለማዊ ተአምር ነው፣ የሚታይ የሚዳሰስ። አሁንም በአይናችን የምናየው የምናነበው ተአምራቱ ከጊዜ ወደ ጊዜ እየተገለጠ የሚሄድ ሙስሊም ላልሆነም ሰው አንብብ ብለህ በእጁ የምትሰጠውና ተአምራትን የሚያይበት የሚታይ የሚጨበጥ የተአምራት ሁሉ ተአምር ነው ቁርአን። ቁርአን እስከ ዘላለም ይነበባል፣ ይደመጣል። እስከ መጨረሻው የሚዘልቅ ተአምር ነው። ለሰዎችም ሆነ ለጂኖች የተሰጠ ትልቅ ተአምር። ሌላኛውና ለረሱል ሰለላሁ ዐለይሂ ወሰለም የተሰጠ ልዩ ነገር የሌሊቱ ጉዞ ኢስራ እና ሚዕራጅ ነው። ይህ ለሳቸው እንጂ ለማንም አልተሰጠም። የትኛውም ነቢይ ይህንን እድል አላገኘም። የኛ ነቢይ ግን ይህ ትልቅ እድል ከአላህ ተበረከተላቸው። አላህ ሱብሓነሁ ወተዓላ በጅብሪል አማካኝነት ሰማየ ሰማያትን ወስዶ አስጎብኝቷቸዋል። ለምሳሌ ነቢዩላህ ሙሳ ከሊሙላህ ይባሉ ነበር። አላህን በተለያዩ ጊዜያት አነጋግረውታል። ነገር ግን ምድር ላይ ሆነው ነው ያናገሩት። የኛ ነቢይ ግን ሰማየ ሰማያትን አልፈው ሄደው ነው አላህን ያናገሩት። ነቢዩላህ ሙሳ ግብጽ ውስጥ ከሚገኘው ጀበል ጡር ወይም ጡሪ ሰይና ከተባለው ተራራ ላይ ሆነው ነበር አላህን ያናገሩት። ነቢዩ ሰለላሁ ዐለይሂ ወሰለም ግን ለይለተል ኢስራ ወልሚዕራጅ አላህ ሱብሓነሁ ወተዓላ ሰማያትን አቋርጠው እንዲሄዱ አድርጎ አናግሯቸዋል። ይህ እድል ከሳቸው በስተቀር ለየትኛውም የሰው ልጅ አልተሰጠም። በዚህ የሌሊት ጉዟቸው መልአኩ ጅብሪል አብሯቸው ቢሆንም የተወሰነ ከፍተኛ ደረጃ ላይ ሲደርሱ ጅብሪል እኔ ከዚህ በላይ ርቄ መሄድ አልችልም ነበር ያላቸው፣ አልተፈቀደልኝም። ነቢዩ ሰለላሁ ዐለይሂ ወሰለም ግን ከዚያ በላይ ሄደው አላህን አናግረዋል። ረሱል የሚለዩበት ሌላው ጉዳይ ነቢዩ የሰው ልጆች ሁሉ የበላይ መሆናቸው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከአደም ልጆች በሙሉ ይበልጣሉ። አና ሰይዱ ወለዲ አደም ሲሉም ተናግረዋል። እኔ የአደም ልጆች በሙሉ ሰይድ ነኝ ነበር ያሉት። ሰይድ ማለት ዋና፣ መሪ፣ የበላይ፣ ተወካይ፣ master ልንለው እንችላለን። ስለዚህ ረሱላችን ለሰው ልጆች በሙሉ ሰይድ ናቸው። ይህ ማለት ደግሞ ከሰው ልጆች በላይ ፍጹም የሆነ ሰው ማለት ነብዩ ናቸው። ከአደም ጀምሮ እስከ መጨረሻው ማለት ነው። ይህ ፍጹም የሆነ perfection ን ያመላክታል፣ ደግሞም ይገባቸዋል። ምክንያቱም በዱንያ ብቻም ሳይሆን የውመል ቂያማም የሰው ልጆች ሁሉ የበላይ የሚሆኑት እሳቸው ናቸው። ሰይዱናስ ማለት ይህ ነው። ሌላው ለየት የሚያደርጋቸው የውመል ቂያማ ቀን ቅድሚያ የሚቀሰቀሱት እሳቸው መሆናቸው ነው። ይህም ጉዳይ ቡኻሪ ላይ ተጠቅሷል። ሁለቱ ጥሩምባዎች ከተነፉ በኋላ የመጀመሪያው ቀብር የሚከፈተው ለነቢዩ ሰለላሁ ዐለይሂ ወሰለም ነው። አልሐሽር የተባሉትም ለዚህ ነው። ሌላኛው እሳቸውን ለየት የሚያደርጋቸው ደግሞ ጀነት ውስጥ ሐውድ አላቸው። ጀነት ውስጥ የሚገኝ ትልቅ የውሃ ማጠራቀሚያ ገንዳ መሰል ዕቃ ነው። ሶስት ማዕዘን ቅርጽ ያለው ሲሆን በጣም ትልቅ ከመሆኑ አንዱ ማዕዘን ከጫፍ እስከ ጫፍ ያለው ርዝመት ከመካ እስከ የመን ድረስ ያለውን ርቀት ያክላል ይባላል። በዙሪያውም ዋንጫዎች አሉ፣ ሰዎች ውሃ የሚጠጡባቸው። ስለነዚህ ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ ቁጥራቸው የሰማይ ከዋክብትን ያህል የበዛ ነው ብለዋል። ከዚህ ሐውድ ላይ እንግዲህ ሙእሚኖች በሙሉ ጀነት ውስጥ ይጠጣሉ ማለት ነው። ሐውድ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ከአላህ የተሰጣቸው ትልቅ ስጦታ ነው። ከውሰርም አላቸው። ኢና አዕጠይናከል ከውተር። ከውተር ጀነት ውስጥ የሚገኝ ትልቅ ወንዝ ነው። ሌሎች የጀነት ወንዞች በሙሉ ከሱ የተቀዱ ናቸው። ይህ ማለት በሌላ አገላለጽ የጀነት ሰዎች በሙሉ የሚጠጡት ውሃ ከሳቸው ወንዝ ከከውሰር የተቀዳ ነው ማለት ነው። ሌላው መለያቸው ሲራጥን መጀመሪያ የሚያቋርጡት እሳቸው ናቸው። ስለዚህ ሰዎችን ወደ ጀነት የሚመሩትም እሳቸው ናቸው። የጀነትን በር በቅድሚያ የሚያንኳኩትም የኛ ነብይ ናቸው። አባታችን አደም ከዚህ በፊት የተባረሩበትን ጀነት በቅድሚያ የሚያስከፍቱት ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። ጀነት በእሳቸው ስም ነው የሚከፈተው። ሐዲሶች እንደሚያመላክቱት እሳቸው የቂያም ቀን ጀነትን ሲያንኳኩ የጀነት ጠባቂ መላኢካ ማን ነው ይላል። እሳቸውም ሙሐመድ ነኝ ይላሉ። የጀነት መላኢካም ላንተ ብቻ ነው እንድከፍት የታዘዝኩት ይላቸዋል። ከእሳቸው ሌላ ለማንም እንደማይከፈት ይነግራቸዋል። በሩንም ይከፍትላቸዋል። ስለዚህ ጀነትን ለመጀመሪያ ጊዜ የሚረግጡት የረሱል ሰለላሁ ዐለይሂ ወሰለም እግሮች ናቸው። በቅድሚያም የቀኝ እግራቸው። እሳቸው ጀነት ከገቡ በኋላም የእሳቸው ኡመት ይከተላል። ምንም እንኳ ዱንያ ላይ የመጨረሻ ህዝቦች ብንሆንም ረሱልን ተከትለን ከሌሎች ህዝቦች ቅድሚያ ጀነት የምንገባውም እኛ የረሱል ህዝቦች ነን። ይህ በረከት የእሳቸው ኡመት በመሆናችን የምናገኘው ነው። ይህ የሚሆነው እንግዲህ በእኛ ምክንያት ሳይሆን በእሳቸው ምክንያት ነው። ሌላው መለያቸው ረሱል ሰለላሁ ዐለይሂ ወሰለም የመጨረሻ ከፍተኛ ደረጃ የተባለውን ጀነት ያገኛሉ። ጀነት ደረጃዎች አሉት። ዑለሞች እንደሚሉት የጀነት ደረጃዎች ከፍ ባለ ቁጥር የሰዎች ብዛት እያነሰ ይሄዳል።
አብዛኛው የሰው ልጅ ዝቅተኛው ጀነት ላይ ነው የሚገኘው። ዝቅተኛ ቢሆንም እንኳ መጨናነቅ የሚባል ነገር ጀነት ውስጥ የለም። ለእያንዳንዱ ሰው የሚሰጠው ስፍራ አእምሯችን ከሚገምተው በላይ ሰፊ ነው። ደረጃው ግን ከፍ ባለ ቁጥር የሰው ቁጥርም እየቀነሰ ይመጣል። ጀነተል ፊርደውስ ደግሞ ትልቁ ጀነት ነው። ከፊርደውስም በላይ ከፍ ያለና ከዓርሽ በታች የሆነ ግን አንድ ስፍራ አለ። እሱም አልወሲላ ይባላል። ይህም ለአንድ ሰው የተወሰነ ቦታ ነው። እሱም ለነቢዩ ሰለላሁ ዐለይሂ ወሰለም የተሰጠ ልዩ ስፍራ ነው። ረሱል ሰለላሁ ዐለይሂ ወሰለም ስለዚህ ለየት ያለ ስፍራ ሲናገሩ ይህ ስፍራ ለአንድ የአላህ ባሪያ ብቻ የተመደበ ስፍራ ነው፣ እኔ ያ ሰው እንደሆን እመኛለሁ ሲሉ ተናግረዋል። ለዚህም ነው አዛን ባለ ቁጥር ይህ ስፍራ ለሳቸው እንዲሆን ዱዓ የምናደርገው። ለኔ ወሲላን እንዳገኝ የጠየቀልኝ ሰው ሸፋዓዬን ያገኛል ሲሉ ተናግረዋል። ኢዛ ሰሚዕቱም ልሙአዚነ ፈቁሉ ሚስለ ማ የቁል ثم صلوا علي فإنه من صلى علي صلاة صلى الله عليه بها عشرا ثم سلوا لي الوسيلة فإنها منزلة في الجنة لا تنبغي إلا لعبد من عباد الله وأرجو أن أكون أنا هو فمن سأل لي الوسيلة حلت له الشفاعة رواه مسلم። እንግዲህ አዛን ካለ በኋላም ከምናደርገው ዱዓ መካከል አቲ ሙሐመደን ልወሲለተ ወልፈዲላ ብለን የምንጠይቀውም ቀደም ሲል የጠቀስነውን የጀነት ደረጃ ነው። አልወሲላ ወልፈዲላ። በዚህ አጋጣሚ ማለት የምንፈልገው ነገር ቢኖር ከአዛን በኋላ የሚደረገውን ዱዓ ዘወትር የሚያደርግ ሰው የረሱልን ሰለላሁ ዐለይሂ ወሰለም ሸፋዓ የማግኘት እድሉ የሰፋ ነው ማለት ነው። በዚሁ ከአዛን በኋላ በሚደረገው ዱዓ ውስጥ እንዲህ እንላለን፦ ወበዓትሁ መቃመን መሕሙደን አለዚ ወዓድተህ። ያ አላህ ሰዎች በሚቀሰቀሱበት ጊዜ ለረሱል ቃል የገባህላቸውን መቃመል ማሕሙድን ስጣቸው እያልን ነው ማለት ነው። ከአዛን በኋላ እንግዲህ እንዲህ ነው የምንለው፦ አላሁመ ረበ ሃዚሂ ዳዕወቲ ታማ ወሰላቲ ልቃኢማ አቲ ሙሐመደን ልወሲለተ ወልፈዲላ ወበዓትሁ ልመቃም አልመሕሙድ አለዚ ወዓድተህ። ነቢዩም የውመል ቂያማ ቀን መቃም አልመሕሙድን ያገኛሉ፣ ምንም ጥርጥር የለውም። ለሰዎችም ሸፋዓ ይሆናሉ። የዚያኔ የሰው ልጆች በሙሉ ነቢዩን ያወድሳሉ። አሁን እዚህ ዱንያ ላይ ነቢዩን የሰደቡ ሁሉ የዚያኔ እሳቸውን ያወድሳሉ፣ ሰለዋትም ያወርዳሉ። ይህ የማይቀር ሐቅ ነው። ከረሱል ስሞችና ባህሪያት መካከል ዛሬ ያየነው ጥቂቱን ነው። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ። ነቢዩ ላይ ሰለዋት ማድረግን እናብዛ። እሳቸው ላይ አንድ ሰለዋትን ያወረደ አላህ ደግሞ እሱን 10 ጊዜ ያወሳዋል። እሳቸውን ስናወሳ አላህ እኛን ያወሳናል፣ ራሕመቱን እዝነቱንና ውዴታውን ይሰጠናል። ይህ በቀላሉ የሚገኝ ትልቅ ደረጃ ነው። አንድ ጊዜ አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ በማለት ብቻ እንጠቀምበት። መን ሰላ ዐለየ ሰላተን ሰለላሁ ዐለይሂ ቢሃ ዓሽራ እንደዚያ ነው ያሉት። በመጨረሻም እንግዲህ አላህ የረሱልን ሱና ከሚከተሉ ሰዎች ያድርገን፣ የቂያማ ቀን የእሳቸውን ሸፋዓ ከሚያገኙትም ያድርገን እንላለን። አድማጮቻችን እንግዲህ ከዚህ ፕሮግራም ብዙ ተምረናል ብለን እናስባለን። በሌላ ጊዜም በአላህ ፈቃድ አስተማሪና ጠቃሚ የሆኑ መልእክቶችን ይዘንላችሁ እንቀርባለን። መልእክቱም በደንብ እንዲዳረስ የቻናሉን subscriber መጨመር ይኖርብናል። Subscribe እና ብዙ like እናደርግ የመጨረሻው መልእክታችን ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።